ሰላም ሰላም፣ እንዴት ናችሁ? ውድ የቤተ አብሲኒያ ዩቲዩብ ቻናል ተከታዮች እና እንዲሁም ደግሞ የቤተ አብሲኒያ አካዳሚ ተማሪዎች እንዴት ናችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ይዤላችሁ የመጣው በ comment ኣችሁ መሰረት የፊደላት እንዴት መቅረጽ እንደምንችል እና ድምፆችን ደግሞ እንዴት ማንበብ እንደምንችል ነው ማለት ነው። ስለዚህ ከዛሬ በኋላ ወይም ደግሞ ከዚህ ቪዲዮ በኋላ ፊደላትን ለመቅረጽ እና እንዲሁም ደግሞ ፊደላትን ድምፃቸውን እንዴት እንደሚፈጠር፣ ድምፃቸውን ለምሳሌ ሀ ፊደል፣ ሁ ፊደል፣ ሂ ፊደል እንዴት ነው ድምፃቸውን ምልክቶቻቸውን አውቃችኋቸው ግን ድምፆቻችን እንዴት ይመጡልናል ላላችሁ አሪፍ ምላሽ ይሆናል። ስለዚህ እናንተ ይህን ቪዲዮ እስከ ቪዲዮ መጨረሻ መመልከት ብቻ ነው የሚጠበቅባችሁ። ከዛ በኋላ ባታውቁት እንኳን ባይመጣላችሁ እንኳን በትንሽዬ ድጋፍ ደጋግማችሁ በማየት በቀላሉ ይመጣላችኋል፣ ወይም ደግሞ በቀላሉ ድምፆችን ማወቅ ትችላላችሁ ማለት ነው። ስለዚህ ሁሌም እንደተለመደው like፣ comment፣ subscribe አድርጉ። በተደጋጋሚ ደግሞ ቪዲዮዎችን በለቀቅን ቁጥር እንዲደርሳችሁ የደወል ምልክቷን ተጫኑ። ስለዚህ አሁን በቀጥታ አብረን ነው የምንጽፈው፣ አብረን እየጻፈን ነው የምናየው። ድምፆች እንዴት ይፈጠራሉ አብረን እናያለን። ተከታተሉ። እሺ፣ በመጀመሪያ የምንጽፈው የሀ ፊደል ነው ማለት ነው። ሀ ሀ፣ አየው፣ አብራችሁ ይጻፉ። ቀስ ብዬ ነው የምጽፍላችሁ፣ እናንተም አብራችሁ ጻፉ ማለት ነው። ስለዚህ ሁን ለመጻፍ ወይም ሁለተኛ ፊደሉን ለመጻፍ በተመሳሳይ መጀመሪያ የሃን ፊደል ነው የምንጽፈው ማለት ነው። ከዛ ሀ ፊደል ከጻፍን በኋላ ምንድን ነው የምናደርገው? በቀጥታ ቅጥል እዚች ጋር ቅጥል እናደርጋለን ማለት ነው። ስለዚህ አሁን በኋላ ከፐ እስከምንደርስ ድረስ የሁለተኛ ምልክት የምናደርግ ይሄ ምልክት ነው ማለት ነው። ከዛ ሂን ለመጻፍ ደግሞ ሂን ለመጻፍ እንደዚህ እናደርግና ረን ከጻፍን በኋላ እንደዚህ እግር እናወጣለን። ከዛ ይችን ማንሻፈፍ፣ ከዛ የሶስተኛ ፊደሎች ከሀ ጀምሮ እስከ ፐ ድረስ ከዚህ በኋላ ለ፣ ሀ፣ መ፣ ሰ፣ ረ እያለን እንቀጥላለን። ነገር ግን ይሄ ምልክት በያዙት ቅርጽ፣ ረ በያዘችው ቅርጽ፣ ሰ በያዘችው ቅርጽ እስከ ፐ ድረስ በዚህ መልኩ ይሆናል ማለት ነው ምልክታቸው። አራተኛ ፊደል ወይም ደግሞ የሀ ቤተሰብ፣ እያንዳንዱ ቤተሰብ ሰባት ቤተሰብ ነው ያለው። አሁን ይሄ አንድ ሁለት የሀ ቤት ሁለተኛው ቤተሰብ ነው ወይም ሶስተኛው ቤተሰብ ማለት ነው። ሀ አለ፣ ሁ አለ፣ ሂ፣ ይሄ ሶስተኛ ቤተሰብ ነው ማለት ነው። ስለዚህ የፊደላት ሶስተኛ ቤተሰቦች የግራቸው የቀኝ እግራቸው ሸፋፋ ነው ማለት ነው። አሁን አራተኛ ፊደል እናያለን። አራተኛ ፊደል በተመሳሳይ እንደዚህ ረን ከጻፍን በኋላ የአራተኛ ፊደል ይሄ የቀኝ እግራቸው ረዥም ነው እንደዚህ። ለምሳሌ ይሄ እግር አልባ ፊደል ነው። ሀ እግር አልባ ፊደል ነው። ነገር ግን የቀኝ እግሩን ረጅም እንዲሆንለት ይሄኛው እግሩን እንደዚህ በቀጥታ ወደ ታች ሲወርድ የቀኝ እግሩ ረዥም ሆነለት ማለት ነው። ከዛ አሁን ደግሞ ምን ነው የምንጽፍ? ይሄ የፊደሉ አራተኛ ቤተሰብ ነው ማለት ነው። አሁን ደግሞ ይሄ አራተኛ ቤተሰብ እንደዚህ የቀኝ እግሩ ረዥም ከሆነ በሙሉ ከሀ እስከ ፐ 34ቱም ፊደሎች አራተኛ እግራቸው በአራተኛ ቤተሰብ የቤተሰቡ አራተኛ ቤተሰብ ወይም የዛ ፊደል አራተኛው ቤት ፊደሉ ምንድን ነው የሚሆነው? የቀኝ እግሩ ረዥም ነው የሚሆነው። ወይም ደግሞ ባለ አንድ እግር ፊደል ከሆነ ደግሞ የቀኝ እግሩ ወደ ግራ ይታጠፋል ማለት ነው። እሱን ተከታተሉ፣ እንጽፋለን ማለት ነው። እናንተ የሚጠበቀው ምንድነው? ቪዲዮውን መከታተል ነው። ስለዚህ አሁን አምስተኛ ቤተሰብ እንሄዳለን። አምስተኛ ቤተሰብ በተመሳሳይ እንደዚህ ካረግን በኋላ ረን ፊደል ከጻፍን በኋላ ከዛስ እቺ ወደ ታች በማውረድ በማስረዘም ተመሳሳይ ከሀ ጋር ካረግን በኋላ በቀኝ በኩል ወደ ውጭ ቀለበት፣ ይሄው ቀለበት እናደርጋለን። የአምስተኛ ፊደል ቀለበት ናቸው። ስለዚህ አሁን ከሀ ጀምሮ ፐ እስከምንደርስ ድረስ የፊደሉ ሀም ሆነ ለም ሆነ ሐመሩ ሐም ሆነ መም ሆነ ቤተሰብ አምስተኛ ቤተሰባቸው ቀለበት ይሆናል ማለት ነው። ድምፃቸውን በኋላ ጽፈን ከጨረስን በኋላ የምናየው ይሆናል። እንዴት አሁን ለምሳሌ እቺ ፊደል ሄ ፊደል ናት። ሄ ፊደል እንዴት መጣልን? ፊደሉ ሲያልቅ እናያለን። እሺ፣ አሁን ደግሞ ስድስተኛ ፊደል እናያለን። ስድስተኛ ፊደል ከፊደሎች እስካሁን ይኸው በቀኝ በኩል ቅጥል አለው፣ በቀኝ በኩል ሸፋፋ አለው። የቀኝ እግሩ ረዥም ነው። የቀኝ እግሩ ቀለበት ነው። ስድስተኛ ፊደል ይለያል። ምልክታቸው ከሀ ጀምሮ እስከ ፐ የተለያየ ነው። ነገር ግን ስድስተኛ ፊደልን የምናውቅበት ዘዴ አለ። ምንድነው ዘዴው አትሉኝም?
ምልክቱ በግራ በኩል ነው ያለው። ምልክቱ የትኛውም አይነት ምልክት ይሆናል። ለምሳሌ ጠማማ ሊሆን ይችላል፣ zigzag ሊሆን ይችላል፣ ቀለበት ሊሆን ይችላል። ነገር ግን በግራ እግሩ በኩል ካለ ምልክቱ የስድስተኛ ፊደሉ ነው። ስለዚህ ይህን የስድስተኛ ፊደል ድምፁን እንዴት እናመጣዋለን? በቪዲዮአችን ጽፈን ከጨረስን በኋላ የምናየው ይሆናል። ስለዚህ ስድስተኛ ፊደል እንዳልኳችሁ መጀመሪያ ሃን ፊደል እንጽፋለን እንደዚህ እንደተለመደው። ከዛስ በግራ በኩል እስካሁን ይኸው በቀኛቸው ነው ያለው። ይሄ በግራ በኩል ነው። የግራ እግሩ እንደዚህ በማጣመም ከዛች ካደረግን በኋላ እንደዚች ቅጥል እናደርግለታለን። ከዛች ከዚህ ትይዩ እኩል እናደርጋታለን ማለት ነው። ስለዚህ ይሄ በየት ሆነ? በግራ በኩል ሆነ ምልክቱ ማለት ነው። ምልክቱ በግራ በኩል እቺ ከዚህ ትይዩ እንድትሆን ነው በግራ በኩል። ስለዚህ የስድስተኛ ፊደሎች ምልክት በግራ በኩል ነው ማለት ነው። አሁን ደግሞ ሰባተኛ ፊደል እናያለን። ሰባተኛ ፊደሎች ደግሞ ሁለት አይነት ምልክት አላቸው። አንደኛው ምልክት በቀኝ እግሩ በጭንቅላቱ በኩል ቀለበት ይኖረዋል። አንደኛው ደግሞ በቀኝ በኩል እንደ አራተኛ ፊደሎች እግሩ አጭር ሆኖ ነገር ግን የአራተኛ ፊደል የቀኝ እግሩ ነው ረዥም፣ የግራው አጭር ነው። የሰባተኛ ፊደል ደግሞ የግራ እግሩ አጭር የሆነና የቀኝ እግሩ ረዥም ይሆናል ማለት ነው። ለምሳሌ የሆን ስንመለከት ሆን እንደዚህ ሃን ከጻፍን በኋላ እንደዚህ በጭንቅላቱ በኩል ቀለበት ይሆናል ማለት ነው። ስለዚህ አንደኛው ምልክት እንደዚህ በጭንቅላት በኩል በያዙት ቅርጽ ማለቴ ሀ ለምሳሌ የራሱ ቅርጽ ወደ ላይ ወደ ላይ የዞረ ሆኖ የጨረቃ ቅርጽ ሆኖ ነገር ግን ወደ ላይ ነው ማለት ነው። ይሄ የራሱ መለያ ቅርጽ ነው። የለ የራሱ ቅርጽ አለው። 34ቱም ፊደሎች የራስ የራሳቸው መገለጫ ወይም የራሳቸው ቅርጽ አላቸው ማለት ነው። ስለዚህ የሀ ቤት በዚህ መልኩ ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ ስንት ነው ማለት ነው? 1፣ 2፣ 3፣ 4፣ 5፣ 6፣ 7። ስለዚህ ስንት ቤተሰብ አለው? ሰባት ቤተሰብ። ፊደሎቹ በጠቅላላ ስንት ናቸው? 34። በዚህ መልኩ የምናያቸው ይሆናል ማለት ነው። ስለዚህ አሁን በቀጥታ ወደ ለፊደል እንሄዳለን። የለፊደል ስንወስድ የራሱን ቅርጽ ለ የራሱን ቅርጽ እንደያዘ ሆኖ እስከ ሄ ድረስ አምስቱ ፊደሎች አይለያዩም። ይህንኑ ምልክት ነው የሚወስዱት። በቃ ቁጭ ብላችሁ ብቻ የሄን ምልክት ካወቃችሁ የሌን ማወቅ ትችላላችሁ። ለምን ቀለበት በቀኝ በኩል ነው። ያችን በያዘችው ቅርጽ ሆና በቀኝ በኩል ቀለበት ታደርጉላታችላችሁ። ሸፋፋ ያለውን ሸፋፋ ታደርጋላችሁ። ቅጥል ያለውን ቅጥል ታደርጋላችሁ። ስለዚህ ተመልከቱ እንዴት ቅጥል እንደማደርገው። ለ ይሄ ወደ ላይ ነው። የለ ቅርጽ ደግሞ እንዴት አይነት መሰላችሁ? የለ ቅርጽ አንድ እንደዚች በመስራት ከዛ በዚህ ጋር እንደዚህ እናጣምርና ይሄን አይነት ቅርጽ ነው ያለው የለ ለ። ስለዚህ ለ የመጀመሪያ ይሄ ቅርጽ ነው። ከዚህ በኋላ እዚህ ቅርጽ ላይ ነው ማለት ነው እነዚህን ምልክቶች የምናደርጋቸው። ይሄን ቅርጽ ይዞ ነገር ግን ምንጠቀም ምልክት እችን ሸፋፋ፣ እችን ቅጥል፣ እችን ረዥም፣ እችን ቀለበት ነው የምንጠቀመው። ከዛ ስድስተኛ ግን በግራ በኩል ነው የምንጠቀመው። ይለያያል፣ ግን ምልክቱ በግራ እንዳልኳቸው ነው። ስለዚህ ሉን ለመጻፍ መጀመሪያ እንደዚህ አድርገን ለፊደል ነው መጻፍ ያለብን። ከዛስ በቀጥታ ምንድን ነው ያልኳችሁ? ይሄን ምልክት መውሰድ። ይሄን ምልክት እንዴት እንወስደዋለን? ለሉ በቃ በጣም ቀላል። ስለዚህ ማንም ፊደል ልውሰድ፣ ይሄ ምልክት ነው መወስድ ማለት ነው። ይቺ ቅጥል እዚህ ጋር መጣች ማለት ነው። ስለዚህ ለን ቅርጹን የለ ለን መጀመሪያ እናንተ የሚጠበቅባችሁ 34ቱ ፊደሎች እያንዳንዳቸው ቅርጻቸውን መለየት ነው የሚጠበቅባችሁ። 34ቶችን ፊደሎች ደግሞ በ4 ቀን ማወቅ ትችላላችሁ በቀላሉ። እንዴት አድርጋችሁ? በቀን ቢያንስ ስድስት ስድስት ፊደል ማን ነው 10 10 ፊደል ብትይዙ በቀን 30 ፊደል በ3 ቀን ማለት ነው። 10 ፊደል ማለት አንዲችን ብቻ ሃን ብቻ ነው የምትይዙ። ከዛ ነገር ለ እዛ ሐመርኋን ለ ሃን ለን ሐመርኋን መ ሰ 10 single ፊደል ብቻ በአንድ ቀን ትይዛላችሁ። አራተኛ ቀን ላይ አራት ፊደሎች ብቻ ትይዛላችሁ። ከዛ በኋላ እነዚህን ፊደሎች ማወቅ ነው። ለምን ቅርጹን አውቃችሁታል። ስለዚህ አሁን ደግሞ ሶስተኛ ፊደል እናሳያችሁ። ሶስተኛ ፊደል ለመጻፍ አሁንም ለን ነው የምንጽፈው። Okay ለን እንጽፋለን። ከዛስ ምንድን ነው የምናደርገው? ይሄ ሸፋፋ በየት በኩል ነው ያለው? በቀኝ እግሩ ታች ላይ ነው ይሄ እግር ስለሌለው እግር አውጥቷል። ይሄ ግን መጀመሪያም እግር አለው። ለምን አሁን ሀ እዚህ ላይ እንደዚህ ባደረገው ሸፋፋ አይሆንም። ሸፋፋ ለማድረግ እግር አውጥቼለታለሁ። ለግን እግር አለው። እግር ካለው ደግሞ ያለው ላይ ማንሻፈፍ ነው። Like አሁን ይሄን ለማንሻፈፍ ይችን ምልክት አምጥተን እዚህ ጋር ስናደርጋት ሊ ፊደል ሆነልን ማለት ነው። ሊ ፊደል ሆነ ማለት ነው። ስለዚህ አሁን አራተኛውን ፊደል ደግሞ እናያለን። አራተኛው ፊደል ይሄ እግር ስላለው ለ እንደዚህ እንጽፋለን። ከዛ ይሄኛው እግር ነው የምናሳጥር። ይሄ የቀኝ እግሩ ረዥም ይሆናል ማለት ነው። የቀኝ እግሩ ረዥም ይሆናል ማለት ነው። ስለዚህ ይሄ እንደዚህ እናስረዝመዋለን። አሁን ይኸው ይሄም አጭር ነው፣ ይሄም አጭር ነው። ይሄ በዚህ በኩል ረዥም ነው፣ ይሄም በዚህ በኩል ረዥም ነው። እች ሸፋፋ ናት፣ እች ሸፋፋ ናት፣ እች ቅጥል አላት፣ እችም ቅጥል አላት። እች የለን ነው አሁን የምጽፈው። አምስተኛ ፊደል ለን እጽፋለሁ መጀመሪያ። ከዛ ምንድን ነው የማደርገው? በቀጥታ ቀለበት፣ ይሄን ቀለበት እጠቀመዋለሁ ማለት ነው። ይሄን ቀለበት። ስለዚህ ከዚህ እስከዚህ አምስቱ ፊደሎች አንድ አይነት ሆኑልን ማለት ነው። ስለዚህ ስድስተኛ ፊደል በግራ በኩል ነው ምልክት ብያችኋል። አሁን እዚህኛው እግሩ ላይ እዚህኛው እግር ላይ ነው ያለው። ስድስተኛ ፊደል ለመጻፍ ይሄው ግራ በኩል ነው የምናደርገው፣ ግራ በኩል እናደርገዋለን። ነገር ግን በውስጥ በኩል ማለት ይሄ በውስጥ በኩል ቀለበት አለው። አሁን በግራው በመሆኑ ብቻ ስድስተኛ ፊደል እንለዋለን። ል ይባላል ማለት ነው ስሙ። ስለዚህ ሰባተኛ ፊደል በየት ነው ያለው? ወይ ቀለበት ወይ ደግሞ እግር አጭር አይደል ያለው። ስለዚህ ይሄ ወደ ታች ነው። ወደ ታች ወደ ጭንቅላቱ ጠጋ ይልና ይሄ መጀመሪያ እንደዚህ እንደ ቅጥል ያወጣል። ከዛ በቀጥታ እችን ምልክት ያደርጋል። አሁን ሎ ሆነልን ማለት ነው። ስለዚህ በቀላሉ ፊደላትን እየጻፍን ነው። ይኸው ለ፣ ሉ፣ ሊ፣ ላ፣ ሌ፣ ል፣ ሎ፣ ሎ። በጣም ጥሩ። አሁን በተመሳሳይ ከለ ቀጥሎ ማን ነው? ሐመርኋን እንጽፋለን ማለት ነው። ሐመርኋን ለመጻፍ የሐመርኋ ቅርጽ ምንድን ነው? ቅርጹ የተለየ ነው። ለምሳሌ like ይሄም የተለየ ነው፣ ይሄም የተለየ ነው። ቅርጻቸው ተደጋጋሚ ሁሎችም ፊደሎች የተለያዩ ናቸው። ሐመርኋን እንደዚህ ጠን ትሰሩና መሀለኛው ላይ እንደዚህ ታደርጉላችኋል። ስለዚህ አሁን እዚህ ላይ ምንም አይነት ምልክት የለም። ለምን? ይህ ቅርጽ የእሱ ቅርጽ መለያ ነው ማለት ነው። ይህ ቅርጽ የእሱ ቅርጽ መለያ ነው። ስለዚህ ሁለተኛ ፊደሉን ደግሞ እንደዚህ መጀመሪያ ምንድን ነው የምናደርገው? መጀመሪያ ራሱን ፊደል ነው የምንጽፈው። ራሱን ፊደል እዛ ፊደል ላይ ነው ምልክት የምናደርገው። ከየት አምጥተን? ከሌሎች ላይ ነው የምንወስደው። Like ይሄን ምልክት አሁንም ይመጣና እዚህ ጋር እንደዚህ ምልክት ይሆናል ማለት ነው። ምልክት እናደርገዋለን። በቃ ሁ ሆነልን ማለት ነው። የቤተሰቡ ሁለተኛ ቤተሰብ ሆነልን ማለት ነው። ስለዚህ አሁን ቀላል ነው እየተረዳችሁ። በጣም ጥሩ። ስለዚህ ይሄ ሁ ሆነ። አሁን መጀመሪያ ምንድነው የምናደርገው? የዚህን ፊደል ቅርጽ እንወስዳለን። የዚህ ፊደል ቅርጽ እንደዚህ አይነት ቅርጽ ነው ያለው። ከዛ ምንድነው የምናደርገው? የሶስተኛ ፊደል ምልክት ሸፋፋ ነው ብለናል አይደለም? ስለዚህ አሁንም ይሄንን ሶስተኛ እግሩ የቱ ነው? ወይም ደግሞ በቀኝ በኩል ያለው እግሩ የቱ ነው? ይሄ ነው። ስለዚህ ይሄንን በቀጥታ ሸፋፋ ስናደርግለት ሂ ፊደል ሆነ ማለት ነው። ይሄ ይቅርታ ተንጋዷል። እሺ በአስተካክለን እንጽፈዋለን እንደዚህ፣ ያው እንደዚህ እናደርገዋለን ማለት ነው። በጣም ጥሩ። አራተኛ ምንድን ነው ምልክታቸው ያለው? እስኪ አራተኛ ምልክታቸው ምንድን ነው ያለው? የቀኝ እግራቸው ረዥም፣ የግራ እግራቸው አጭር። የማን? የሁሉም። ያው እዚህ ጋር ማየት እንችላለን። ይሄ አጭር ነው፣ ይሄም አጭር ነው። ይሄ ቢመጣ እዚህ ድረስ መምጣት ይችል ነበር፣ ግን አጭር ነው። ስለዚህ ይሄ ምንድን ነው የምናደርገው? እንደዚህ እናደርጋለን። ሃን እንጽፋለን። ሃን ከጻፉ በኋላ ምንድን ነው ይሄን ማስረዘም ነው። ያው like በቃ አሁን ይሄን በቀጥታ ሳስረዝመው ሀ ሆነ ማለት ወይም አራተኛ ፊደል ሆነ። ከነዚህ ጋር ተመሳሳይ ምልክት ወሰደ ማለት ነው። ከዛ አምስተኛ ፊደል ምንድነው ምልክቱ ያለው? ይኸው መጀመሪያ ሐመር ራሱን ፊደሉን ቅርጽ እንጽፋለን። የፊደሉን ቅርጽ እንለያለን። ከዛ ምንድነው የምናደርገው? በቀጥታ የአምስተኛ ፊደል ምልክቶች እስከ ፔ ድረስ ወይም ከሀ እስከ ፐ ሙሉ 34ቱም ፊደሎች አንድ አይነት ምልክት ነው ብለናል። ያ ምልክት ምንድነው? ክብ ነው ወይም ይሄ ቀለበት ነው። ይሄ ቀለበት በየት ነው የሚሆነው? በቀኝ እግር በተመሳሳይ። ስለዚህ አሁን መጀመሪያ ፊደሎች የራሳቸው ቅርጽ ነው። የሁለተኛ ፊደሎች በራሳቸው ምልክታቸውን እንደወሰዱ፣ ሶስተኛ ፊደሎች አንድ አይነት ናቸው። አራተኛ አንድ አይነት ናቸው። አምስተኛ አንድ አይነት ናቸው። ስድስተኛ እንደተለመደው በግራ በኩል ነው ምልክቱ የሚሆነው። ስለዚህ በግራ በኩል በመሆኑ የምንለየው እንዴት ነው? ለምሳሌ ሐመሩ ሐን እንደዚህ እንጽፋለን። ያው የመጀመሪያ የፊደሉ ቅርጽ ይሄ ነው። የፊደሉ ቅርጽ ይሄ ነው። ከዛ ግን ወደ ግራ ለማድረግ ምን እናደርጋለን? ይሄ ወደዚህ ቀኝ ነው አይደለም? ወደዚህ ቀኝ ነው። ስለዚህ እኛ ወዴት ነው የምናደርግ? ወደ ግራ ወደዚህ እናደርጋለን። ግራ። ከዛ ይችን አንድ አግድም እናደርግና ከዛ አንድ ደግሞ ቋሚ ስናደርግበት ስድስተኛ ፊደል ወይም ኸ ፊደል ይሆናል ማለት ነው። ሰባተኛ ፊደል ሁለት አይነት ነው ብለናል። አንዱ ወደ ጭንቅላቱ ጠጋ ብሎ ቀለበት ያለው ሲሆን ሌላኛው ደግሞ እግሩ አጭር ነው የሚሆነው። የትኛው እግሩ? የአራተኛው በዚህ በኩል ነው። የአምስተኛው የሰባተኛው ይገለበጣል። ይኸው ይሄ እንደዚህ እናደርጋለን። እነዚህ እግሮቹን አጭር እናደርጋቸዋለን። እነዚህ እግሮቹን አጭር እናደርጋቸዋለን ማለት ነው። ስለዚህ እናንተ መሸምደድ የሚጠበቅባችሁ የስድስተኛ ፊደልንና የሰባተኛ ፊደልን ምን አይነት እንደሆኑ ብቻ ነው። More ግን ስድስተኛ ፊደልን ብቻ ነው መሸምደድ የሚጠበቅብኝ። እኔ ከሀ እስከ ሆ ካየሁ ከዚያ በኋላ 34ቱን እለያለሁ። ለምሳሌ ከሀ ፊደል ጀምሬ እስከ ፐ ፊደል መጀመሪያ አንድ አንዷን አያለሁ። የመጀመሪያ የመጀመሪያ ፊደሎችን ታያላችሁ። ከዚያ ምንድን ነው የምታደርጉ? ቅርጹን ትሰጡና ቅርጹን ከሰጣችሁ በኋላ ምንድን ነው የምታደርጉ? ሁለተኛን፣ ሶስተኛን፣ አራተኛን፣ አምስተኛን አምስቱን ፊደሎች አንድ አይነት ስለሆኑ የአንደኛ ምልክት ምንድን ነው? ይሄን ቅጥል አየዋለሁ የት ላይ እንደሆነ ቅጥሉ ያለው። ሁለተኛ ሸፋፋቸው የት ላይ እንደሆነ ያለው። ሶስት አራተኛ የትኛው የቀኝ እግራቸው ረዥም መሆኑ ነው ያለው። አምስተኛ የቀኝ እግራቸው ቀለበት መሆኑ ነው ያለው። ስድስተኛ ምንድነው ማድረግ? ምልክቱ በግራ መሆኑ common ነው። ከጠፋኝ ከጠፋኝ ስድስተኛ ፊደል ነው። ሀ ለ መ ሰ ረ ሰ ሸ ቀ በ ተ እያል የሚከተሉትን ሚል አሁን ለምሳሌ ሁለተኛ ፊደል በሁለተኛ ፊደል ለምሳሌ በሰባተኛ ፊደል በስድስተኛ ፊደል ቢጻፍልኝ ህ ል ም ስ ር ድምፁን አምጥቼ በዛ ድምፅ እጠቀመዋለሁ። ለምን? የመጀመሪያ ቅርጹን ስለማውቀው በድምፁ ስጠቀም ራሱ ይሆንልኛል። ላንብበው ካሉ ግን ቅርጾችን እንደዚሁ ማየት ይችላሉ። በጣም ቀላል ነው። ስለዚህ በዚህ መልኩ ሆን አየን ማለት ነው። ስለዚህ የምናጠናው በጣም ቀላል ነው ማለት ነው። የመጀመሪያ ስራችን የሚሆን እነዚህን መለየት፣ እነዚህን ከለየን ሙሉ ፊደሎችን ማወቅ በጣም ቀላል ነው ማለት ነው። ከሐመርኳ ከዛ አሁን ደግሞ መን እንጽፋለን። መ ቅርጽ አሁን ይሄ መ ማለት የመ ቅርጽ ይች ነች። ከዚህ በኋላ ምልክት ታደርጋለች ማለት ነው። ከዛ ሙ ለመባል አሁን መጀመሪያ መን እጽፋለሁ፣ መን እጽፋለሁ እንደዚህ። ከዚያ ምንድን ነው ማድረግ ያለብኝ? በቀጥታ ይሄን ፊደል ምልክቶች ሁለተኛ ምልክትን ይሄን መጠቀም ነው ያለብኝ። ሙ ሆነልኝ ማለት ነው። ከዛ እንደዚህ አሁንም መን እጽፋለሁ። መጀመሪያ ራሱን የፊደሉን ቅርጽ ነው የምጽፍ። ስለዚህ ሜ ለማድረግ ሸፋፋ ያደርግልኝ። እዚህ ላይ ባደረገ ሸፋፋ አይደለም፣ የግድ እግር ማውጣት አለብኝ። በየት? በቀኝ በኩል ያው በቀኝ በኩል እግር አወጣው። ከዛስ በቀጥታ ይሄን ሸፋፋ መጠቀም like ተመልከቱ። ይሄን ሸፋፋ ተጠቀሙ ማለት ነው። ይሄን ሸፋፋ እጠቀማለሁ። ከዛ ማ ለማለት ደግሞ አራተኛ ፊደሎች እግራቸው አጭር ነው አይደለ? አጭር ለማድረግ መጀመሪያ መን ፊደል ነው መጻፍ ያለብን። Okay። ከዛ እግር የቀኝ እግር ረዥም ስለሆነ ይሄን እንደዚህ አስረዝመዋለሁ ማለት ነው። ስለዚህ ይሄ እግር ረዥም ሆነ። እነኚህ አንድ ሁለት ሶስቱ እግር አጭር ናቸው። አራተኛው እግር ረዥም ነው። ከዛ ሜ ሜ ለመጠቀም አሁንም መጀመሪያ መን ፊደል እሰራለሁ። ከዛ ይሄ እግር ነው የሚያስፈልገኛል። ከዛ ቀለበት አይደለም እንደዚህ ቀለበት አድርጌ አምስተኛ ፊደል ወይም ሜ ፊደል አደርገዋለሁ ማለት ነው። ስድስተኛ ፊደል በግራ በኩል ነው ምልክቱ ብለናል። ይሄ በግራ በኩል እንደዚህ ነው ጠማማ ነው ያለው። ከዛ እንደዚህ አድርገን ም እናደርገዋለን ማለት ነው። ሞ ለማድረግ አሁን የፊት እግሩ አጭር መሆን አለበት አይደል? ይሄን ወደታች እናወርዳለን። ከዛስ እች እንደዚች አድርገን በቃ አሁን ሆ በፊት ያሉ ሁለቱ እግሮች አጭር ናቸው። የሞ እችና እች እግር በፊት ያሉ አጭር ናቸው ማለት ነው። ስለዚህ አሁን በቀጥታ ደግሞ ወደ ሀ ለ ሀ መ ሰ እንሰራለን ማለት ነው። ሰ ፊደል ሰን የሰ ቅርጽ እንዴት ነው? እንደዚህ ነው። ሰ ማለት ይሄ ንጉሱ ሰ ይባላል። ሞክሸ ፊደላት፣ ዲቃላ ፊደላት ወይም ውስብስብ ፊደላት የሚለውን ይሄ ቪዲዮአችን እንደጨረስን የምናየው ይሆናል። አሁን ይሄ ሰ ፊደል ይሄ ነው። ስለዚህ ሱ ለማድረግ ምንድነው የማደርገው? መጀመሪያ ራሱ ሰን ፊደል እቀርጸዋለሁ። ከዛ ምንድነው የሚጠበቅብኝ? ይሄን ፊደል መጠቀም ማለት ነው። ይችን ምልክት በጣም ቀላል ነው። Like እንደምትመለከቱ ነው። ከዛስ አሁንም ሰን እጽፋለሁ። አራተኛ ሶስተኛዎች እንደዚህ ሸፋፋ ነው። ሸፋፋ እንዲሆንልኝ ይሄን በቀጥታ ወርድና እችን አጋጥማለሁ። ከዛ እችን ሸፋፍ ማድረግ ነው። አራተኛስ ምንድን ነው? እንደዚህ ሰን እንጽፋለን። አሁንም እንደዚህ ሰን እንጽፋለሁ። ከዛስ ይሄን እግሩ ረዥም አደርጋለሁ። ከዛ እችን እዚች ጋር ሳረግለት ይሄኛው እግር አጭር ሆነ፣ እነኚህ እግሮች አጭር ሆኑ፣ ይሄ ረዥም ሆነ ማለት ነው። ስለዚህ አምስተኛ ፊደልን ደግሞ ለመጻፍ አሁንም ሰን እንጽፋለን። እንደምትመለከቱት ሰ ይጻፋል። ከዛስ እቺ ቀለበት ምልክት ነው መደረግ ያለባት። ይሄው ይሄን እግር አስረዝማለሁ። ከዛስ ቀለበት ይሄን እጠቀማለሁ ማለት ነው። በዚህ መልኩ ነው የምንሰራው። ስለዚህ ስድስተኛ ፊደል ምንድን ነው? በግራ በኩል ነው ምልክቱ ብለናል። መጀመሪያ ሰን ፊደል እንሰራለን። አሁን ግራው የቱ ነው? በዚህ በኩል። ስለዚህ ይሄ የስድስተኛ ፊደል ምልክት እንደዚህ ነው። እናንተ ስድስተኛ ፊደሎች ቅድም እንዳልኳችሁ ታዩዋቸዋላችሁ። በግራ ስታነቡ ችግር የለም፣ ስትጽፉ ግን ታጠኗቸዋላችሁ፣ በደንብ ይመጣሉ ማለት ነው። ስለዚህ ከዚህ ጋር ደግሞ ሶን ለመጻፍ ሶ ደግሞ አሁንም ሰን ነው የምንጽፈው። ከዛስ እቺ በመሃለኛዋ ነው እንደዚህ ትሆናለች። በየት? በመሃለኛዋ እግሯ ነው የምትሰራ። በመሃለኛዋ እግሯ ትሰራለች ማለት ነው። ከዛ ከሰ ቀጥሎ ማንን ነው የምንሰራው? ረን፣ ረ ፊደል ረ። ይሄ በባህሪው ትንሽ ለየት ይላል። ሩ ሩ። ይሄ ምልክት አሁን እዚህ ጋር እናደርገው ወይም እዚህ ጋር እናደርገው። ስለዚህ ምንድን ነው የሚያደርገው? እግሩ ከስር አለ። ስለዚህ ከስር ከእግሩ እናደርገዋለን ማለት ነው። ሪ ሪ ፊደል አሁን ለምሳሌ ሪ ፊደል ምናንሻፍፈው የለም። ለምን? ይሄ ቅርጽ ስላላት መጀመሪያም ሸፋፋ ናትና፣ ስለዚህ ምንድነው የምናደርገው? እንደዚች አድርገን ወደ ላይ ነው የምንቆለፍፋት። ይሄው ወደ ላይ ትቆለፍፋለች። ራ ራን ፊደል ደግሞ አሁንም እንደዚች አድርገን ቆልፍፈን መልሰን ዘርጋ እናደርጋታለን ማለት ነው። ሬ ሬ አድርገን በቀጥታ ይችን ቀለበቷን እንደዚች እናደርግና ይኸው ተከታተል ረን እንጽፋታለን። ከዛስ ቀለበቷን እዚች ላይ ቁጭ እናደርግላታለን። ልክ እንደነዚህ ቀለበት ማድረግ ትችላለች። ር ር ግማሽ ጨረቃ ነች። እንደዚች አድርገን እንደዚህ ግማሽ ጨረቃ እናደርጋለች። ሮ ሮን እንደዚህ አሁንም ግማሽ ጨረቃ እናደርጋለን። ልክ እንደ ሌሎች በጭንቅላታቸው ቀለበት አላልንም። ያው እሷ በጭንቅላቷ ቀለበት ታደርጋለች ማለት ነው። Like እንደዚህ በጣም በምትመለከቱት መልኩ በጣም አሪፍ ነው። አሪፍ እያደረግን ነው ማለት ነው። ስለዚህ አሁን ወደ ማን ፊደል እንሄዳለን? ወደ ሰ ሰ ፊደል እንገባለን ማለት ሰ ሰ ያው ሰ በዚህ መልኩ ሰ እንጽፋለን። ከዛስ ሱ ያው መጀመሪያ እንደ በ እንሰራለን። ከዛስ ሰን ከሰራን በኋላ እችኑ ምልክት እናመጣና እዚች ጋር መሀል አካባቢ ስናደርግላት ሱ ሆነች ማለት ነው። ሶስተኛ አሁንም ራሱን እንጽፋለን እንደዚህ። ከዛስ እዚች ጋር ሰን ጻፍን። ከዛ ሲ ሶስተኛ ፊደሎች ሸፋፋ አይደሉም? ሸፋፋ እናደርጋለን ማለት ነው። ይሄን ሳ አራተኛ ፊደሎች ምንድን ናቸው ብለናል? እግራቸው አጭር፣ የትኛው የቀኛቸው ረጅም፣ እንደዚህ እናስረዝማለን። ከዛስ እዚህ ጋር ይሄን ምልክት ሳ አልን ማለት ነው። ከዛ እዚች ጋር ደግሞ አምስተኛ ምልክቶች ምንድነው ብለናል? ይኸው መጀመሪያ ሰን እንጽፋለን። ሰን ከጻፍን በኋላ ምንድን ነው የምናደርገው? አምስት እዚህ ጋር ምን ይታያችኋል? ቀለበት አይደለ? ቀለበት ሴ እናደርጋለን ማለት ነው። ሴ ቀለበት እናደርጋለን። ስድስተኛ ምልክት ደግሞ በምትመለከቱት እንደዚህ እንሰራለን። ካረግን በኋላ የስድስተኛዋ አናቷ ይቺ ከዚህ ተጣማ ነው የምትሄደው፣ ቀጥ ብላ አይደለም። እንደዚህ ነው የምታጣማት። እቺ በጣም አጣመምኳት።
ትንሽ እንደዚች እንደዚች ታደርጋላችሁ ማለት ነው። ስ ሆነች ማለት ነው። ከዚያ ሶ የሰባተኛ ፊደል ምልክቶች ምንድን ነው ያልነው? የሰባተኛ ፊደል ምልክት ወይ እግሩ አጭር ወይ እግሩ ቀለበት ነው ያልነው። ስለዚህ እንደዚህ ተመልከቱ። እግሩን ይሄን አጠር እናደርገውና ከዛ በዚህ መልኩ ሶን እንጽፋለን ማለት ነው። ከዚህ ቀጥሎ ይኸው ሀ ለ ሀ መ ሰ ረ ሰ ሸ እንጽፋለን ማለት ነው። ሸ እና ሰ አንድ አይነት አጻጻፍ ነው የሚጻጻፉት። ስለዚህ መጀመሪያ እንደዚህ አድርገን ይህ ቅርጽ የሸ ቅርጽ ነው። ሰን ከሰራን በኋላ በጣም ቀላል ነው። እንደዚህ ችንን ስናደርግለት ሸ ሆነ ማለት ነው። መጀመሪያ ሰን እንሰራለን፣ ከዛ ላይ ስናደርግለት ሸ ይሆናል። ይሄን በዚህ በተመሳሳይ ይሄን እንደዚህ ታደርጋላችሁ፣ ሰ ታደርጉታላችሁ መጀመሪያ። ከዛ ይሄን ስታደርጉ ሸ ይሆናል። ሹ ለማድረግ ይሄን ምልክት መጠቀም ነው። በቃ አለቀ። በጣም ቀለል ያለ ማለት ነው። ስለዚህ ሶስተኛ ምልክት ምንድን ነው ያልነው? ሸፋፋ። ያው ሸፋፋ ነው። መጀመሪያ እንደ ሰ እንደዚህ እናደርጋለን። ከዛ ሰ ሆነ አይደል? ከዛ እችን ስንጨምርለት ሸ ይሆናል። ከዛ እዚህ ጋር ስናንሳፈፍለት የሶስተኛ ፊደል ወይም ሺ ይሆናል ማለት ነው። አሁን ደግሞ ሻ እንጽፋለን። ይኸው በምትመለከቱት እንደዚህ እግሩን እናስረዝማለን። ከዛስ ሳ ይሆናል ማለት ነው። ሳ እንደሆነ እዚህ ጋር ስናደርግለት ሻ ፊደል ይሆናል ማለት ነው። ሻ okay። እሺ፣ በደንብ ለመጻፍ እንደዚህ እናስረዝማለን። እንደዚህ ሻ እናደርጋለን። አምስተኛ ፊደል ቀለበት ነው ብለናል። ይሄው በዚህ መልኩ ሼ ይሄው ቀለበት ታረጉና ከዛ እች ስትጨምሩለት ሼ ይሆናል ማለት ነው። ከዛ እችን በቀጥታ ደግሞ እንደዚህ ታደርጋላችሁ። እንደ ስ አሁን እንደ ስ ነው የምታደርጉት። ጠማማ እንደ ስ ጠማማ ታደርጉታላችሁ። ይሄን ከጠማማው ላይ የሽን ምልክት ስትጨምሩበት ይችን የሸን ምልክት ስትጨምሩበት ሺ ይሆናል ማለት ነው። ከዛ ይችን ለመጻፍ ደግሞ ሶን እንጽፋለን። እንደዚህ እግሩ አጭር ነው። ይሄም ሶን እንጽፋለን። በጣም በጣም ከዛ እችን እንጨምራለን። በጣም ሰናሼ ብዛት ተመሳሳይ ናቸው ማለት ነው። በዚህ መልኩ ሾ ይሆንልናል ማለት ነው። ስለዚህ ከሾ ቀጥሎ እንደምትመለከቱት አሁን በጣም አሪፍ አድርጌ የጻፍኩላችሁ ነው። በጣም ቆንጆ ነው እና ስለዚህ በዚህ መልኩ አሁን እንደጨረስ ደግሞ ሙሉዎችን እንቆጥራቸዋለን። እየቆጠርን እንማራቸዋለን ማለት ነው። ከዚህ ፊደል ጀምሮ ከሸ ቀጥሎ ደግሞ ቀ ፊደል እናያለን። ባለ አንድ እግሮች አራተኛ ፊደል ሆኖ ባለ አንድ እግሮች እንዴት እንደሚሆኑ እናያለን። ከዚያ እዚህ ጋር የቀ እንዴት ናት? ቀ መጀመሪያ የቀ ቅርጽ ቀ ማለት እንደዚህ ብላ ባለ መቀነት ነች። እቺ ቅርጽ ናት የቀ ቅርጽ ቀ። ከዛ ቁን ለመጻፍ አሁንም ያው መቀነቷ እናደርግላትና ባለ አንድ እግር ስለሆነች እንደነኚህ ግን አላት። ከየት ነው የምናደርግላት? ከስር ከስር እንደዚህ ይደረግላታል። ከዛ ቂ ባለ አንድ እግር ፊደሎችም እስከ ሶስተኛ ድረስ ተመሳሳይ ናቸው። በዚህ ትመለከታላችሁ። ከዛ ይሄን ሸፋፋ ከየት ነው የምናደርገው? ከዚች ካለች እግሯ ላይ ዞር ትላለች ማለት ነው። አሁን እዚህ ላይ ነው የሚለያይ። እዚህ ላይ ባለ አንድ ፊደሎች ወደ የት ወደ ግራ እግራቸው ይጠመጠማል ብለናል። ስለዚህ ምክንያቱም እንደዚህ የሚያሳጥሩት እግር አያገኙም፣ አጭር የሚያደርጉት እግር ስለማያገኙ፣ ስለዚህ ያለቻቸውን ትንሽ እችን ደግሞ ለመጻፍ ትንሽ ቀጥ ብሎ ከሄዱ በኋላ ግማሽ ሲደርሱ እንዲጣመማሉ። አሁን እዚህ ላይ መቀነቷን መጨመር ነው ማለት ነው። ቃ ባለ አንድ ፊደሎች እነተ፣ እነቸ፣ እነሃ ሶስተኛው ሀ ማለት ነው። እንደዚህ ነው የሚሆኑ ባለ አንድ እግሮች አራተኛ ሲሆን የሚያጥር እግር ምክንያቱም አንድ እግር ብቻ ነው ያላቸው የትኛውን ያሳጥሩታል። ስለዚህ በዚህ መልኩ ይሆናል ማለት ነው። ቄ እዚህ ቄ አምስተኛዎች ተመሳሳይ ነው የሚሆኑት። ያው በዚህ ጋር እናደርግና ያው መቀነቱ እናደርግለታለን። ከዛስ ላይ ቀለበቱ እንደተጠበቀ ባለው እግር ላይ እናደርጋለን ማለት ነው። ቅ ይሄ አሁንም መጀመሪያ ቀ ፊደል እንሰራለን። ቀ ፊደል ከሰራን በኋላ ምንድነው የምናደርገው? ወደ ግራ ነው ብለናል አይደል ምልክታቸው። እችም ወደ ግራ ባለ አንድ እግር ስለሆነች ወደ ግራ ትመጣና ከዛ እዚህ ጋር እንደዚህ ታደርጋታለች ማለት ነው። ባለ አንድ እግሮች ብዛት ይሄን አይነት ምልክት ነው። ስለዚህ ወደ ግራ መጣው እንደዚህ zigzag ነገር አደረጉ ማለት ነው። ቆ ስለዚህ ሰባተኛ ፊደሎች የቀሩት ደግሞ ቀለበት በጭንቅላታቸው ብለናል። ይሄ ይኸው መጀመሪያ ቀን እንሰራለን። ከዛስ በቀጥታ ጭንቅላቱን ቀለበት እናደርግለታለን። ይኸው ቆ ሆነ ማለት ነው። ቆ ሆነ ማለት ነው። ከዛ አሁን የመጨረሻ በን እኔና በ የሚባል ፊደል ደግሞ like እንደዚህ እንደምትመለከቱት እንደዚህ ይሆናል። በ ይሄ ቅርጽ ነው ያለው። አሁን ከዚህ በኋላ ተመሳሳይ ነው። ቡ ያው ቡ። ስለዚህ እቺ ምልክት ትመጣና እዚህ ጋር ቡ እናደርገዋለን ማለት ነው። ቢ ቢ እንደዚህ ቹና ያው እንደዚህ እንሻፍፋል ማለት ነው። ቢ ልክ እንደዚህ ሸፋፋ ማለት ነው። ባ ይሄ ባለ ሁለት እግር ስለሆነ የቀኝ እግሩ ወይም ረዥም ይሆናል። ያው የቀኝ እግሩ ረዥም ባ ቤ ቤ ቀለበት ያደርጋል። ልክ እንደ ሌሎቹ ቀለበት በዚህ መልኩ ተለቅ ላድርግላችሁ። ቀለበት እንደዚህ ሆኖ ባለ ሁለት እግር ስለሆነ ቀለበት ያደርጋል። ይኸው ቤ ብ ብ ምንድን ነው የሚያደርገው? በግራ በኩል ስድስተኛ ምልክት አለ። ስለዚህ ምልክቱ በግራ ይሆናል። ስለዚህ ያደርጋል። ቦ ሰባተኛ ሁለተኛ ሁለት አይነት ምልክት ስላለን ወይ በጭንቅላቱ ቀለበት ወይ እግሩ አጭር ይሆናል፣ የቀኝ እግሩ አጭር ይሆናል ስላለ ይሄው ይሄኛው እግሩ አጭር ይሆናል ማለት ነው። ስለዚህ አንድ ዛሬ ስንት ፊደሎችን ተምረናል? 1 2 3 4 5 6 7 8 9 10። ስለዚህ 10 ፊደሎች። ስለዚህ በሶስት ቪዲዮዎች 34 ፊደሎች በአራት ቪዲዮዎች ሰራላችኋለሁ። ከእናንተ like፣ comment እንዲሁም ደግሞ የደወል ምልክቷን እየተጫናችሁ እንዲደርሳችሁ ማለት ነው። ምናልባት ይሄንን playlist ላይ አስቀምጥላችኋለሁ። Order ኡን እንዳይስት playlist ላይ ጭነዋለሁ። እናንተ እዛ ላይ ከገባችሁ ሁሉንም ይሄን ካያችሁት ሁሉንም ያሳያችኋል ማለት ነው። እናንተ ብቻ ሲገባ እንዲያሳውቃችሁ የደወል ምልክቱን መጫን፣ subscribe ማድረግ፣ share ማድረግ ለጓደኞቻችሁ እንዲሁም like ማድረግ ለምን ካላችሁ ድጋፍ ይሆነናል፣ ለቻናላችን ድጋፍ እንዲሆነን ማለት ነው። ስለዚህ አሁን በጋራ ሁሎችን እንቆጥራለን። ምንድን ነው አሁን ይኸው ይሄ ሀ ሃ ሆ ሁ ሂ ሂ ሃ ሃ ሄ ሄ ህ ህ ሆ ሆ። በጣም ጥሩ። እንደዚህ ከቆጠርን በኋላ አሁን ድምጾችን እንዴት አድርገን ነው የምናመጣቸው? ድምጾችን እንዴት አድርገን ድምጾችን እናውቃቸዋለን? ድምጾችን የምናውቃቸው እያንዳንዱ የአማርኛ አናባቢዎች አሉ። የአማርኛ soundless ኡ ነው ወይም ይሄ ከላይ ማንጽፋቸው ነው። ነገር ግን አናባቢ ያላቸው እነሱ አናባቢዎች ለምሳሌ ለሐ አናባቢ ሀ ስንል የአፋችን እንቅስቃሴ ማወቅ እንችላለን። ሀ ስንል ለምሳሌ ወደ ላይ እንደዚህ ከፍታ አለው ማለት ነው። ሀ አ አ የሚል ድምፅ አለው ማለት ነው። ሁ ስንል ኡ የሚል ድምፅ አለው። ለምሳሌ ሀ የሚለው ድምፅ በአናባቢ በውስጥ ማነው አናባቢ ማለት ነው። ሀ አ የሚል ድምፅ አናባቢ አለው ማለት ነው። ሀ ወደ ላይ ከፍታ አ ሀ ሀ ሀ እንደዚህ አይነት ድምፅ አለው። ስለዚህ ሀ ድምፁን ከጠራ በኋላ አፍ ላይ አየር ላይ ብቆይ አ የሚል ድምፅ አለ ማለት ነው። ሀ አሁን አ እያልኩ ነው ያለሁት ማለት ነው። ስለዚህ ይህን አይነት ድምፅ የአንደኛ ፊደል በዚህ ይመጣል ማለት ነው። ሁለተኛ ፊደሎች አንድ አይነት ድምፅ ላይ ያላቸው ያ ድምፅ ማን ነው? ኡ ፊደል ነው። ያ ኡ እንደዚህ ይሄ ፊደል ኡ ኡ ነው አናባቢ ማለት ነው። ያፋችን ደግሞ ይኸው ሀ ሁ ይኸው ሁ እንደዚህ ይሸበሸባል። ከንፈራችን ሁ ኦ ቅርጽ ይሰራል ማለት ነው። ኡ ኡ ይላል። ስለዚህ ይሄ ሉል ብጠራስ ሉ ሁ mu ሱ ሩ ሱ ሹ ቁ ቡ ቱ ቹ እያሉ ይቀጥላሉ ማለት ነው። ስለዚህ ይሄን ድምፅ ለማምጣት የሁለተኛ ፊደሎች ድምፅ ኡ የሚል ድምፅ አለው። ያው ኡ ኡ የሚል ድምፅ ወይም ደግሞ ይሄ ፊደል ኡ የሚል ድምፅ ኡ ኡ ኡ እዛ ፊደል ላይ ለምሳሌ አንድ ፊደል ስጡኝ። አንድ ፊደል ለምሳሌ ፐን ፊደል ሰጣችሁኝ በል ፐን ፊደል ሰጣችሁኝ። ሁለተኛ ፊደል መሆኑን በዚህ ምልክት አወቅኩት። ድምፁ እንዴት አመጣዋለሁ? ኡን ፊደል ጨምራለሁ። ፐ አረ ፑ ያው ፑ ኡ ስጨምርበት በቀጥታ ኡ ስጨምር ኡ ሲጣመር የተጣመረው ለምሳሌ ፑ ኡ፣ ይሄን እንዴት ነው የምናነበው? ፑ ብለን ኡ ኡ የሚል ድምፅ ይኖረዋል ማለት ነው። ስለዚህ ሁሎችንም በሁለተኛ ፊደል ያሉትን ኡ ኡ ኡ ፊደል እንጨምራለን ማለት ነው። ስለዚህ የሶስተኛ ፊደል ደግሞ ኢ የሚል ድምፅ ነው ያላቸው። ኢ ኢ ይሄ stretch ያደርጋል ማለት ነው። እንደዚህ የምትመለከቱት ከንፈሬን አሁን እኔ ኢ ኢ stretch ያደርጋል፣ እንደዚህ ይወጠራል ማለት ነው። Stretch ማለት መወጠር፣ እንደዚህ ኢ። አሁን በዚህ ኢ ስጨምር ለላይ አሁን ሶስተኛዋ ፊደል ብጠፋ የምናማረገው ኢን ጨምርና ሊ ሊ ሊ፣ ይቅርታ። ስለዚህ ሊ ኢ ኢ የሚል ድምፅ ጨምር ይኸው ሂ ሚ ሚ ሲ ሲ ሪ ሪ ሲ ሺ ቂ ቢ ያው እንደዚህ ኢ ኢ ኢ የሚል ድምፅ አላቸው ማለት ነው። ቢ ሲ ሪ ሚ በዚህ መልኩ እንደዚህ stretch stretch ያደርጋል ማለት ነው። አፋችን እንደዚህ ውጥር እያለ ነው የምንላቸው ሶስተኛ ፊደሎችን ማለት ነው። ስለዚህ በዚህ መልኩ ሶስተኛ ፊደሎችን ማወቅ እንችላለን። አራተኛ ፊደሎች ደግሞ አ፣ ይኸው የቅድሙ የአ እና ሀ ይለያያሉ። እንጥላችን እንዲህ እስከሚተማ በዚህ እንደዚህ በተናጋችን ነው ማለት ነው። አ አ አ የሚል ድምፅ ይኖራል። ለምሳሌ ሀ አጭር ድምፅ ነው ያላቸው፣ ማቆየት አንችልም። ለምሳሌ ሁለተኛዎች አንደኛ ነው ሶስተኛ ነው ማቆየት እንችላለን። ሂ ሊ ሂ ሚ እያልን በቃ ረዘም እያልን መጥራት እንችላለን። ሶስተኛ አራተኛ ፊደሎች አጫጭር ናቸው። ሀ አንልም። ሀ ሀ እንደዚህ አ የሚል ድምፅ ከፍ ታያችሁት፣ ወደ ላይ ከፍ ከፍ ነው የሚለው ሀ ላ ሃ ማ ሳ ራ ሳ ሻ ቃ ይኸው አ አ አ ፐ እስከምንደርስ ድረስ ከሀ ጀምረን ፐ 34ቱን ፊደሎች አራተኛ ፊደሎችን ድምፃቸው ምልክታቸውን አውቀናል። አንድ እግራቸው አጭር መሆኑን አውቀናል። የትኛውን ቦታ ስናገኛቸው አራተኛ መሆናቸውን ካወቅን ለምሳሌ ሀ አይደለ አ ስንጨምርበት ሀ ነው የመጀመሪያው ሀ ነው አይደል? ሀ ላይ አ ስንጨምር ሀ ይሆናል ማለት ነው። ይሄ ፊደል ሀ ነው። አን ስንጨምርበት አራተኛ መሆኑን ለማወቅ ሀ ይሆናል። ሀ ሀ ላ ማ ሳ። ምክንያቱም መ ላይ አ ስጨምርበት ማ ይሆናል። ማ ይህ ማለት አራተኛ ነው ማለት ነው። አምስተኛ ፊደሎች ደግሞ ኤ ነው የምንጨምር ማለት ነው። ይሄ ኤ ፊደል ኤ ልክ ኤ ፊደል ስንጨምርለት ኤ ኤ ልስልስ ያለ ማለት ነው። እዚህ ጋር ብዙ መርቀት አልሄደም፣ ልስልስ ያለ ነገር ግን የተቀራረበ እንደዚህ አይነት እዚህ ስር ምንድን ነው የሚሆነው? እንደዚህ አይነት ነገር ይፈጥራል ማለት ነው። ኤ ኤ ከዚህ ጀምሮ እስከዚህ ልስልስ ያለ ሆኖ ኤ ኤ የሆነ እንደዚህ አይነት ቅርርብ ባለ ተነጋችን ከዚህኛውና ከላይ በኩል እንደዚህ አይነት ኤ ለምሳሌ ይኸው ሄ ሌ ሄ ሜ ሴ ሬ ሴ ሼ ቄ ቤ ኤ ኤ የሚል ድምፅ አለ ማለት ነው። ስለዚህ ሄ ሌ ሜ ስለዚህ ኤ ኤ ኤ እንደ ቅድሙ አ የሚል ሳይሆን ኤ የሚል ድምፅ አለው ማለት ነው። አምስተኛ ፊደሎች። ስድስተኛ ፊደሎች ደግሞ እ ድምፅ ናቸው። እ እንደዚህ እ ነው አናባቢያቸው። ለምሳሌ ይሄ ህ ከዚህ push ያደርጋቸዋል። እንደዚህ ወደ ውስጥ የመጋፋት አይነት ስሜት አለው። ህ ለምሳሌ ህ ል ህ ም ስ ር ይኸው ከዚህ ከደረት ከዚህ ብድግ እያለ የሚመጣ ድምፅ አለው። ህ ል ም ስ ር ስ እነዚህ ስድስተኛ ድምፅ ምልክት ናቸው። የስድስተኛ ድምጾች ይኸው ከዚህ push የሚያደርግ ወይም ደግሞ የሚጋፋ አይነት ድምፅ፣ ከዚህ አቅም የሚጠይቅ፣ ከዚህ የሆነ የሚወጣ ድምፅ፣ እንደዚህ በቃ እንደዚህ የሚወጣ ድምፅ ናቸው ማለት ነው። ህ፣ ል፣ ም፣ ስ፣ ር በዚህ አይነት መልኩ ነው የምንጠራቸው ማለት ነው። ሰባተኛ ፊደሎች ወይም የመጨረሻ ፊደሎች ደግሞ ኦ የሚል ድምፅ ነው ያላቸው። ኦ፣ ይሄው ኦ ድምፅ፣ ኦ ኦ ነው የምናደርግላቸው። ስለዚህ ምን ይሆናል ማለት ነው ስናነባቸው? እንደ ቅድሙ የሁለተኛ ኡ ነው አይደል? ይሄ ደግሞ ኦ የሚል፣ ይኸው ለምሳሌ ይሃን ሆ፣ ሎ፣ እንደዚህ ኦ ኦ የሚል ድምፅ አለው። ኦ እዚህ አፋችን ይሄን ሁለተኛ ስንጠራ ሁ ነበር አይደል? ኡ ስንል እዚህ ጋር ነበር። የሰባተኛቸው ደግሞ ኦ፣ ይኸው ኦ ኦ እንዲህ ኦ ኦ አይነት ድምፅ፣ ኦ አይነት ድምፅ፣ ይኸው ሆ፣ ሎ፣ ሆ፣ ሞ፣ ሶ፣ ሮ፣ ሶ፣ ሾ፣ ቆ፣ ቦ። ስለዚህ ኦ ኦ ኦ የሚል ድምፅ አለው ማለት ነው። ስለዚህ በእነዚህ ድምፆች አሁን በቀጥታ እናንባቸው። ያው ሃ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። ይሄ ድምፅ ነው። አሁን ሁሉም ይሄ ድምፅ ነው ያላቸው። ከዚህ በኋላ ድምፃቸው ይሄን ያክል ድምፅ አድ አ ሚል ኢ ሚል። ለምሳሌ ይኸው ለ፣ ሉ፣ ሊ፣ ላ፣ ሌ፣ ል፣ ሎ፣ ሃ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ፣ መ፣ ሙ፣ ሚ፣ ማ፣ ሜ፣ ም፣ ሞ፣ ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ፣ ረ፣ ሩ፣ ሪ፣ ራ፣ ሬ፣ ር፣ ሮ፣ ሸ፣ ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ፣ ሸ፣ ሹ፣ ሺ፣ ሻ፣ ሼ፣ ሺ፣ ሾ፣ ቀ፣ ቁ፣ ቂ፣ ቃ፣ ቄ፣ ቅ፣ ቆ፣ በ፣ ቡ፣ ቢ፣ ባ፣ ቤ፣ ብ፣ ቦ። ስለዚህ ይህን አይነት ድምፅ አላቸው ማለት ነው። ስለዚህ ይህን ድምፅ ከሰራን በኋላ የተወሰነ ደግሞ እነዚህ ላይ ቃላቶችን እንዴት እንመሰርታለን ማየት አለብን ማለት ነው። ለምን ቢያንስ ይሄን የ30 ደቂቃ ቪዲዮ ካያችሁ እናንተ በተደጋጋሚ ይሄን ቪዲዮ ሶስቴ ብታዩት ሌሎችን ፊደሎች ለማወቅ it is very simple፣ በጣም ቀላል ነው። ስለዚህ እንደ concept እንደ መግቢያ እነዚህን ታያላችሁ። ሌሎች ቪዲዮዎች ለእናንተ ይቀሏችኋል። ምን ጊዜም ቢሆን የመጀመሪያ ስራ ወይም የመጀመሪያ አንድን ነገር ስራ ስንሰራ፣ አንድ ሁኔታ መጀመሪያ ስንጀምር ይከብደናል፣ ይሰለቸናል ብዙ ነገር። በልምድ ግን በ exercise እንደገና የ exercise እያደረግነው ስንሄድ በደንብ እንለምደዋለን። ስለዚህ ቪዲዮ ይረዝማል፣ ነገር ግን በደንብ መስራት አለብን። አንድ ሰው ዓላማውን ላይ ለመድረስ፣ ፍላጎቱን ለማድረስ ትዕግስት ያስፈልገዋል። መደጋገም፣ ያን ነገር apply ለማድረግ በደንብ መደጋገም ያስፈልገዋል። ስለዚህ አሁን በእነዚህ ደግሞ እነዚህ ውስጥ ቃላትን በማውጣት አንድ ሁለት ሶስት ቃላትን እንመሰርታለን። ተከታተሉ። እሺ፣ ለምሳሌ ከዚህ ጋር አንድ ቃል ላሰፈላችሁ። ላ፣ ላም፣ ላም ብዬ ልጻፍ። ለምሳሌ ላ ፊደል እቹት እዚህ ጋር፣ okay፣ በቀይ ላሳያችሁ። Okay፣ እዚህ ጋር እችን ላና ይችን ም ተጠቅሜ ላም፣ ላ ም፣ ላም፣ ላም፣ ላም። ለምን እችን ላና እችን ም ተጠቅሜ አንድ ቃል ሰራሁ። ላም የሚል ማለት ነው። ከዚያስ ሙሉ፣ ሙሉ። እችነንና እችነን ደግሞ ተጠቅመን ሙሉ ሙሉ ሙሉ። Like ተመልከቱ። እዚህ ጋር ሙ አለ፣ እዚህ ጋር ሉ አለ። ሙሉ። ከዛስ ሙሉ። ከዛ ሂሳብ ሂሳብ የሚል ደግሞ እንስራ። ሂሳብ እዚህ ጋር ሂ አለች፣ እዚህ ጋር ሳ አለች፣ ከዛ እዚህ ጋር ብ አለች። በአንድ ላይ ሶስቱን አንድ ላይ አድርገን ሂ ሂ ሳ ብ ሂሳብ ሂሳብ ብለን እንሰራለን ማለት ነው። እሺ እንድገም አሁን ሂሳብ። ህልም ህ እዚህ ጋር አለ። ተመልከቱ። ህ እዚህ ጋር አለ፣ ል እዚህ ጋር አለ፣ በሶስተኛ በአራተኛው ም እዚህ ጋር አለ። ህልም በስድስተኛ በስድስተኛው ነው ደግሞ የምንሰራው። ህ ል ም ህልም ህልም። ያው ህልም የሚል ሰራው ማለት ነው። እሺ አሁን ደግሞ ሌላ ልስራላችሁ። ህልም። ሱሪ ሱ እዚህ ጋር አለ፣ ሪ እዚህ ጋር አለ። ሱሪ ብዬ ልስራ። ሱ ሪ ሱሪ ሱሪ። ሁለት እዚህ ጋር ደግሞ ያው ሁ ለ okay ተን አልጻፍንም ለካ ሁለት የለም ተ ስለሌለች አይሆንም። ይሄ ሁሉም ሁሉም ማለት እንችላለን። ሁ እዚህ ጋር አለ፣ ሉ እዚህ ጋር አለ፣ ም እዚህ ጋር አለ። ሁሉም ሁ ሉ ም ሁሉም። ለምሳሌ የራሴን ስም ልስራ። መሃሪ መሃሪ ማለት እችላለሁ። መ እዚህ ጋር አለች፣ ሀ እዚህ ጋር አለ፣ ሪ እዚህ ጋር አለች። ስለዚህ እዚህ ጋር መሃሪ ማለት እችላለሁ። መ okay መ ሀ ሪ። እሺ ውድ ተመልካቾቻችን እንዲሁም ደግሞ ውድ የቻናል ተከታዮች እንግዲህ ዛሬ ይሄ የመጨረሻ እንትናችን ነው። እንግዲህ መሃሪ የሚለውን በዚህ በመ በሃ በና በሪ አድርጌ ሰርቼላችኋለሁ። የዛሬው ቪዲዮአችን በዚህ እናጠናቀቃለን። መልካም ጊዜ፣ መልካም ቆይታ። በያላችሁበት ሰላማችሁ ይብዛልኝ።